ጸሐፊው ምን ይላል? "Ego is not your amigo, but ego is your enemy" የሚል ሀሳብ ያነሳል። እርግጠኛ ነኝ በራያን ሆሊዴ የተጻፈውን Ego Is the Enemy የሚባለውን መጽሐፍ ታውቁታላችሁ ብዬ አስባለሁ። እና እንደው ጊዜ ለሌላችሁ ሰዎች በአጭሩ ምንድን ነው መጽሐፉ የሚያነሳው አጠር አድርጌ ልንገራችሁ። እንግዲህ ራያን በዋናነት እንደ የጥንት ስቶይኮችን ፍልስፍና በዚህ ዘመን promote የሚያደርግ ሰው ነው ልትሉ ትችላላችሁ። ከዚህ በፊት The Obstacle Is the Way የሚል መጽሐፍ ነበር፣ እሱ ዳስ አድርጌላችኋለሁ። በጣም ብዙ መጽሐፎችን ብቻ ከ Stoic አንጻር የሚያወራና የሚጽፍ ሰው ነውና እዚህ መጽሐፍ ላይ የሰው ልጆች አንድ ትልቅ ጠላት አላቸው ይላል። ይሄ ጠላት የሚሄድ ጠላት አይደለም፣ ሁሌ ከልጅነት ጀምሮ እስከ መሞት ድረስ የምንታገለው አንድ ጠላት አለ ይላል። ይሄም ጠላት ego ነው የሚል አይነት ሀሳብ ያነሳል። Ego ማለት በአማርኛ እንደው ሀሳቡን ለመግለጽ ስሞክር እንዴት ነው፣ ኩራት የሚለው ሀሳብ ይገልጸዋል። ግን ደግሞ ኩራት ብቻ አይደለም፣ ትንሽ የተጋነነ ኩራት ነው። ትቢት የሚለው ሀሳብ ይገልጸዋል። ግን ደግሞ ትቢት ብቻውን ego ይሆንና አንዳንድ ቀለል ያሉ ነገሮች ego ከመሆን ይወጣሉ እና so መሀል ላይ ነኝ። Ego የሚባለውን ሀሳብ ኩራትና ትቢት መካከል ያለች ነገር ነች ብዬ ልናገር። ይህ ከልክ ያለፈ ለራስ የሚሰጥ ቦታ፣ ከልክ ያለፈች እንዴት ነው እኔማ እንዲህ ነኝ የምትል ውስጣችን ያለች ድምፅ የለችም፣ ያቺ ድምፅ ነች። እና ጸሐፊ ይህ ድምፅ ሁላችንም ውስጥ አለ ይላል። ግን ይህንን ድምፅ የመቆጣጠር አቅማችን፣ ይሄ ego የሚባለው ነገር የማሰብ አቅማችንን ይቆጣጠራል አይቆጣጠር የሚለውን ነገር እንደሚወስን ይናገራል። እና ጸሐፊ ምን ይላል መሰላችሁ? ይሄ ego የሚባል ነገር ሶስት ጊዜ ሊመጣ ይችላል። በተለይ በህይወታችን በእነዚህ ሶስት ደረጃዎች ሊመጣ ይችላል ይላል። የመጀመሪያው ደረጃ aspire ስናደርግ ነው ወይ ደግሞ ስንፈልግ ነው። ምን ይላል መሰላችሁ ጸሐፊው? ምንም ነገር ገና እጃችሁ ላይ ሳይገባ፣ ሳይሳካላችሁ፣ ሌላ ነገር ውስጥ ሳትገቡ ገና ፍላጎት ላይ ያላችሁ፣ ፍላጎታችሁ ጤነኛ ካልሆነ ከትንሽ ጊዜ በኋላ ego በሚባለው ወጥመድ ውስጥ መውደቃችሁ አይቀርም የሚል ሀሳብ ያወራል። እዚህ ሀሳብ ውስጥ ለምሳሌ ብዙ ነገር ያወራል። ምን የሚል ሀሳብ ያነሳል መሰላችሁ? ብዙ ሰው ይላል ፍላጎቱን ብታጣሩት የሆነ ነገር ለመሆን ነው እንጂ የሆነ ነገር ለማድረግ አይፈልጉም የሚል ሀሳብ ያወራል። People wanna be something, but they don't wanna do something የሚል ሀሳብ ያወራል። Famous መሆን ነው የምትፈልገው ወይስ ብዙ ሰዎች ጋር የሚደርስ ስራ ነው መስራት የምትፈልገው? ሁለቱ ነገሮች የተለያየ ነገር እንደሆነ ይናገራል። ባለስልጣን ነው መሆን የምትፈልገው ወይስ ብዙ ሰዎችን serve የሚያደርግ፣ ብዙ ሰዎችን የሚያገለግል አይነት ስራዎችን ነው መስራት የምትፈልገው?
ባለስልጣን መሆን የሚፈልግ ሰው አለ፣ ግን ህዝብ ማገልገል የሚፈልግ ሰው ደግሞ የተለያየ። ስልጣን በአንድም በሌላ መንገድ ይመጣል። ሰው ስልጣን ሲይዝ ሌላ ባህሪ የምናየው ፍላጎቱ ስልጣን ብቻ ነው፣ ሰው ማገልገል ስላልሆነ ነው። Just difference ኡን እዛ ጋር ታያላችሁ።
ሀብታም መሆን ነው የምትፈልገው ወይስ ብዙ ሰዎች ሊገዙት የሚችሉትን ምርት የሚያመርት ተቋም ነው መገንባት የምትፈልገው? ጸሐፊው ምን ይላል መሰላችሁ? ብዙ ጊዜ የሆነ ነገር ብቻ የሚፈልጉ ሰዎች ሲያገኙት ይወድቃሉ። በምንድን ነው የሚወድቁት ካላችሁ የመጀመሪያ የሚወድቁበት ነገር ego ነው።